ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አበው ካህናት፣ ላይካነ ምስጢር፣ ዲያቆናት፣ በዚህ ጉባኤ የታደማችሁላችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? እንደምን አመሻችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ንግስቲቱ በሚል አጭር ትምህርት እንማራለን። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጥልን። ንግስቲቱ ያው ታውቁታላችሁ። ንግስቲቱ ከሚለው የአማርኛ ቃል ቀጥሎ ወይም ንግስቲቱ የሚለውን ቃል የሚጠቀም የመጽሐፍ ቅዱስ ጥቅስ በጣም ታዋቂ ጥቅስ አለን አይደለም? ቀጥሎ የሚለው ቃል ምንድን ነው የሚለው? ምን ትሆናለች? እግዚአብሔር ያክብርልኝ። በእውነቱ ንግስቲቱ ዛሬ ንግስቲቱ በአማርኛ አነጋገር እመቤታችን የእመቤቲቱ ወይም የእቴጌይቱ የእመቤታችን የንጽሕት ቅድስት ድንግል ማርያም የልደት በዓሏ ነው። በሌላ ቋንቋ የእመቤታችን የልደት በዓል እንደ ብዙ የቤተ ክርስቲያን ሊቃውንት አነጋገር የሐዲስ ተፈጥሮ የመጀመሪያ ዕለት፣ ክርስቶስ ዓለሙን በሐዲስ ተፈጥሮ የፈጠረ፣ በጥንተ ተፈጥሮ ሲፈጥር የፍጥረት ማጠቃለያ የሰው ልጅ ነው። አዳም በስድስተኛው ዕለት የመጨረሻው ፍጥረት ሆኖ ነው የተፈጠረው አይደለም። እንደገና በሐዲስ ተፈጥሮ ሲፈጠር ግን ከዳግሚት ሔዋን ነው የሚጀመረው። ሔዋን ቀዳሚት ሔዋን የፍጥረት ማጠቃለያ ወይም መጨረሻ እንደነበረችው ሁሉ የሐዲስ ተፈጥሮ መጀመሪያዋ ደግሞ እመቤታችን ንጽሕት ቅድስት ድንግል ማርያም ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ልደት ማለት የዓለሙ የሐዲስ ተፈጥሮ የመጀመሪያ ልደት ማለት ነው። ዓለሙን እግዚአብሔር እንደገና ሲፈጥረው፣ እንደገና ሲያድሰው፣ እንደገና ሲያከብረው የመጀመሪያዋ በጥንተ ተፈጥሮ መጨረሻዋ ሔዋን፣ በሐዲስ ተፈጥሮ የመጀመሪያዋ ሔዋን። አዳም እመቤታችንን ይቺ አጥንት ከአጥንቴ ስጋዋም ከስጋዬ ስለሆነ ማን ትባል ነው ያላት? የመጀመሪያዋን ሔዋን ሴት ትባል ነው ያላት። አይደለም እንዴ? በኋላ ነው ከቃል ኪዳን በኋላ ደግሞ ሔዋን የብዙዎች እናት ስለሆነች ምን ትባል ተባለ? ሔዋን ትባል ተባለ። በመጽሐፍ ቅዱስ ሔዋን ሔዋን በሚለው ስም የተጠራቸው አንድ ጊዜ ብቻ ነው። ሴት በሚለው ስም ግን 12 ጊዜ በላይ እንደተጠራች መጽሐፍ ቅዱስ ያስረዳል። ስለዚህ ተመልከቱ፣ ሴት የሚለው ቃል የክብር ቃል ነው፣ የወል ስም ነው፣ ፍጥረቱን ሁሉ የሚወክል ነው። የሁሉም እናት ናት ሔዋን፣ በእርግጥም መገኛ ናት። ስለዚህ ጌታችንም በኋላ በቃና ዘገሊላ እመቤታችንን አንቺ ሴት ሲላት የመጀመሪያዋ ሔዋን ትክ ወይም አንጻር ወይም ቤዛ የሐዲስ ተፈጥሯ የመጀመሪያዋ ሴት እመቤታችን ስለሆነ አንቺ ሴት ያላት የሚያመለክተውም የዚያን አንጻር ነው። ሔዋን ሴት የተባለችበት አንጻር ዳግሚት ሔዋን እመቤታችን ሴት ሲላት ያችን ሴት የሚያመለክት ነው። ስለዚህ በሴቲቱና በአንተ መካከል በዘሯና በዘር መካከል ምን አደርጋለሁ ነው ያለው? ጠላት ነው። ስለዚህ ሴቲቱ የተባለችው ያቺ የመጀመሪያዋን ሔዋን የምትተካው ዳግሚት ሔዋን፣ የፍጥረት ማጠቃለያ ሔዋንን የምትተካው የፍጥረት መታደሻ መጀመሪያ የልደት ሁሉ መጀመሪያ እመቤታችንን ነው ይቺ ሴት ያላት ማለት ነው። አንጻሯ ያ ነው። ሴት የተባለችውም ለዛ ነው። የዚያችኛዋ ሴት ካሳ፣ ቤዛ፣ ትክ የዳግማዊ አዳም ከዛኛው አዳም ጎን ነው። ከቀዳማዊ አዳም ጎን ቀዳሚት ሔዋን ተገኝታለች። አሁን ግን ተገልብጦ ነው። ጎርጎርዮስ ዘኑሲሴን ሲያስረዳ እንደሚለው ቅዱስ ሉቃስ በወንጌሉ ምዕራፍ 2 ላይ የጌታችንን ልደት ሲያስረዳ ከጌታችን አንስቶ የቆጠረው ወደኋላ ነው። ማቴዎስ ወደ ታች ከቀደሙት ጀምሮ ወደዚህ ነው የመጣው። ሉቃስ ግን ከነመቤታችን ጀምሮ እንደተጻፈው እንደመሰላቸው ብሎ የዮሴፍ ልጅ ይልና ወደ ኋላ ይሄዳል። አይደለም እንዴ? ያለ እየቆጠረ እየቆጠረ ብሎ የአዳም ልጅ የእግዚአብሔር ልጅ ብሎ ይጨርሳል። ይሄን እንዲህ አድርጎ ያጻፈው መንፈስ ቅዱስ ነው ይላል ጎርጎርዮስ ዘኑሲስ። ምክንያቱም በጥንተ ተፈጥሮ ከዛኛው አዳም እንደተነሳ በሐዲስ ተፈጥሮ ደግሞ ከዚህኛው ከዳግማዊ አዳም ከኢየሱስ ክርስቶስ እሱን የወለደችው እመቤታችን ናት። ስለዚህ እመቤታችን ያስቀደመው እመቤታችን የሁሉም እናት ስለሆነች ነው። ሔዋን የሚለው የሁሉም እናት የሔዋን እናት የሚል ትርጉሙ ምስጢሩ የሚሰራው ለዳግሚት ሔዋን ለእመቤታችን ለንጽሕት ቅድስት ድንግል ማርያም ነው። በእርግጥም ሕያው አድርጋ የወለደቻቸው፣ ሞትን የገደለችላቸው፣ ሞት ተሸንፎ ሕያው ሆነው ወደ ገነት ገብተው እንደገና ሕያዋን የሆኑት ከእመቤታችን ልደት በኋላ ነው። ስለዚህ የሕያዋን ሁሉ እናት እመቤታችን ዳግሚት ሔዋን እመቤታችን ናት እንጂ ያችኛዋ ሔዋን እሷ እንደ ምሳሌ ሆና እንደ ጥላ ሆና አካሏን አማናዊቷን ለማመልከት ነው። ስለዚህም ነው ሉቃስ ከኋላ ተነስቶ እንደገና ከፊት ተነስቶ ወደ ኋላ የጻፈው። ሁሉንም እንደገና የወለደቻቸው፣ እንደገና ለመወለዳቸው ምክንያት የሆነች፣ እንደገና በሐዲስ ተፈጥሮ ለመፈጠራችን ምክንያት የሆነችው። ስለዚህ የፍጥረት ሁሉ ልደት የሚባለው ዝም ብሎ ለማጋነን እንዳልሆነ የታወቀ ነገር ነው። ፍጥረት ሁሉ እንደገና የተወለደው፣ እንደገና የተፈጠረው፣ በሐዲስ ተፈጥሮ የተፈጠረው በእመቤታችን በንጽሕት ቅድስት ድንግል። ስለዚህ የሐዲስ ተፈጥሮ የራሱ የሰው ዘር የልደት ቀን ነው። የእመቤታችን የልደት ቀን ብቻ አይደለም። እና ዛሬ ያቺ ኢሳይያስ የተናገረላት ከእሴይ ጉንድ በትር ትወጣለች ያላት ያቺ በትር የበቀለችበት ነው። ዛሬ ያቺ ሙሴ ሐመልማል ከነበልባል ተዋህዶባት ያያ ቁጥቋጦ የበቀለችበት ነው። ዛሬ ያዕቆብ ያያት መሰላል ተዘርግታ የታየችበት ዕለት ነው። ከምድር ላይ ወጥታ ወደ ምድር ደርሳ የታየችበት ዕለት ዛሬ ነው። እመቤታችን ቅድስት ንጽሕት ድንግል ማርያም ልዩ ናት። በእውነቱ ልዩነቷን ቅዱስ ገብርኤል ከሴቶች ተለይተሽ ስላላት፣ እናታችን ኤልሳቤጥ ከሴቶች ተለይተሽ ስላለቻት ብቻ አይደለም። እንዲያውም ዮሐንስ ዘደማስቆ የተባለ ሊቅ ምን ይላል? የሴት ሁሉ ራስ ምንድን ነው የሚለው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ የሴት ሁሉ ራስ ማን ነው ነው የሚለው? ወንድ ነው ይላል። የወንድ ሁሉ ራስ ክርስቶስ ነው ይላል። የሴት ሁሉ ራስ ወንድ ነው ይላል። የእመቤታችን ራስ ግን እግዚአብሔር ነው። እመቤታችን ራሷ እግዚአብሔር ነው። ለምንድን ነው ይሄን ያለው? የትኛው ያን ኦሪት ዘፍጥረት ምዕራፍ 32 ላይ ያለው ያዕቆብ ያየው ያትን መሰላል ምዕራፍ 28 ላይ ያለውን ሲተረጉም ነው የሚለው። መሰላል ከምድር እስከ ሰማይ ተዘርግታ በላይዋም ማን ተቀምጦባት አየው ነው የሚለው። ማን የተቀመጠባት? እግዚአብሔር። መሰላሏ እመቤታችን ናት። የምድርና የሰማይ መገናኛው መሰላል፣ የአምላክና የሰው መገናኛው መዋሃጃው መሰላል እመቤታችን ናት። በላይዋ ላይ የተቀመጠው ደግሞ እግዚአብሔር ነው። ስለዚህ የሴት ሁሉ ራስ ወንድ ነው፣ የእመቤታችን ራስ ግን እግዚአብሔር ነው። ስለዚህ እመቤታችን ልዩ ነው፣ በጣም የተለየች ነው፣ ራሷ እግዚአብሔር። አሁን ይሄ የራስና የአካል ምሳሌን ስንወስደው ቅዱስ ጳውሎስ ደጋግሞ እንዳስረዳው የቤተ ክርስቲያን ራስ ክርስቶስ ነው። አይደለም እንዴ? ራስ ከአንገት ከተቆረጠ ሕይወት የለም። አይደለም እንዴ? እመቤታችንም ከእግዚአብሔር የምትለይበት ምንም ምክንያት የለም። እና ንግስቲቱም ስንላት ዛሬ የንግስቲቱ ልደት የንጉሱን የኢየሱስ ክርስቶስን በዚህ ርዕስ የምንማርበት ምክንያት የንጉሠ ሰማይ ወምድር የኢየሱስ ክርስቶስን እንግዲህ ጠላታችን ጥንተ ጠላታችን ዲያብሎስ አዳምና ሔዋንን ሲያስት ሔዋንን ምን ብሎ ነው ሰላምታ የሰጣት? ንግሥተ ሰማይ ወምድር። እሷ ግን አልነበረችም። አይደለም እንዴ? ያን ደስታም ያን ሰላምታ በመቀበሏ ነው የውድቀታችን ምክንያትም ወደ ሕይወቷ ያስገባችው፣ ወደ ዓለምም ያስገባችው፣ ወደ ሰው ዘርም ያስገባችው። አሁን ግን አማናዊቷ ንግሥት ለእርሷ ቤዛ ሆና በእርግጥም ንግሥት ሆና መጥታለች። ስለዚህ ይህም በዓል ስናከብረው የመዳናችን ምክንያት ያችኛው ሔዋን የስህተታችን ምክንያት እንደሆነች ሁሉ የውድቀታችን ምክንያት የሰው ዘር ውድቀት፣ የጉስቁልና፣ የሞት፣ የርደተ መቃብር፣ የዚህ የሙስና፣ የመበስበስ፣ የመፍረስ የዚህ ሁሉ መግቢያ ያችኛዋ ሔዋን ናት። እችኛዋ ደግሞ ዛሬ በትንሣኤውም ስለምናከብራት የትንሣኤው መግቢያ እመቤታችን ናት። የትንሣኤ የባህሪያችን ትንሣኤ ከጉስቁልናችን መላቀቂያ የዚህ ሁሉ በር እመቤታችን ንጽሕት ቅድስት ድንግል ማርያም ናት እና የእሷ ልደት በልዩ ሁኔታ ነው የሚከበረው። ፍጥረት ሁሉ አክብሮታል። በየዘመኑ የነበሩ ሊቃውንት ካስተማሯቸው ትምህርቶች ተመዝግበውልን ከምናገኛቸው ብዙም ቦታ የሚይዙት የእመቤታችን የልደት በዓልን በማስመልከት ያስተማሩት ትምህርት ነው። በነገራችን እና እመቤታችን ንግስታችን ናት። ዛሬ ስናከብራት ንግስታችን፣ ምክንያቱም ሁልጊዜ የምንጠራበት ስም እንግዲህ ንግስት የሚለው ቃልና እመቤት የሚለው ተወራራሽ ነው።
እመቤት ትንሽ ትንሽ በአብዛኛው ማህበረሰብ ንግስትም የሚለው እናየዋለን። መጀመሪያም የምናየው እሱን ነው። እስኪ በዚህ ዓለም ልማድ ንግስት የምትሆነው ምን አይነት ሴት ናት? ያው በማጉረምረም መቼም አልሰማችሁም። አንድ ሰው ቢናገር ይሻላል። ሁላችሁም እየመለሳችሁ ስለሆነ ንግስት የምትባለው በአብዛኛው በተለምዶ የንጉሱ ምንድን ነች? ምንድን ነች? አዎ የንጉሱ ሚስት ነች። ታውቃላችሁ ግን በመጽሐፍ ቅዱስ መጽሐፍ ቅዱስን ቀረብ ብለን ስናነበው ወይም መንፈስ ቅዱስ የገለጸላቸውን ስናነብ በመጽሐፍ ቅዱስ ተስፋ ኪዳን ለተሰጠው ሕዝብ የመጀመሪያው ንጉስ ሳኦል ነው። አይደለም እንዴ? እሱን እግዚአብሔር ናቀው። ከሱ በኋላ የነገሰውና በዙፋኑ ላይ የሚነግስ እንደማይጠፋ ቃል ኪዳን የተገባለት አባታችን ማን ነው? ዳዊት ነው። አይደለም እንዴ? እና በዚህ በመጽሐፍ ቅዱሳዊ በዚህ ታሪክ ስንሄድ በዚህ ተስፋ በሚኖሩት በእስራኤል ዘንድ ንግስታት ወይም ንግስት የምትባለው የንጉሱ ሚስት ሆና አታውቅም። አስገራሚው ነገር ይሄ ነው። በነገራችን ላይ ንግስቲቱ የንጉሱ ሚስት የምትሆነው በአሕዛብ ዘንድ ብቻ ነው። በመጽሐፍ ቅዱስ በእስራኤል ዘንድ ንግስቲቱ የንጉሱ ሚስት ሆና አታውቅም። ንግስቲቱ ማን ትመስላችኋላችሁ? በመጽሐፍ ቅዱስ መሰረት ማን ናት? የንጉሱ እናት ናት። በጣም አይገርማችሁ? ይሄ ጎልቶ የሚወጣው ቤርሳቤህ ላይ የሶሎሞን እናት ላይ ነው። መጽሐፈ ነገሥት ካልዕ ሁለተኛ ነገሥት ምዕራፍ 2 ቁጥር 20 ላይ ስንመለከት ይሄን እናገኘዋለን። ከዚህ በተረፈ ግን በግልጽ ንባብ ትንቢተ ኤርምያስ ምዕራፍ 13 ቁጥር 18 ላይ እናገኘዋለን። ንጉሱንና ንግስቲቱ የንጉሱ እናት እቴጌይቱ ብሎ በግልጽ ይጠራታል። የንጉሱ እናት እቴጌይቱ ብሎ ከዚያ ጊዜ ጀምሮ በእስራኤል ያለውን ትውፊትና በአሕዛብ ያለውን ትውፊት መለየት የሚጠቅመን አንዱ መጽሐፍ ቅዱስ የተጻፈበትም ዓላማ፣ እስራኤል የተመረጡበት ዓላማ፣ ነቢያት የተነሱበት ዓላማ፣ ከእስራኤል ተቀብተው ነገስታት የሚነግሱበት ዓላማ አማናዊውን የነፍስና የፍጥረት ንጉሥ ክርስቶስን ለማመልከት ስለሆነ እኛ የምንከተለው ትውፊትና ምሳሌ፣ ትንቢትና ምሳሌ ትውፊትም መጽሐፍ ቅዱሳዊውን ወይም ደግሞ በብሉይ ኪዳን የተመረጠችው በእስራኤል ቤት የተደረገ ነው። በዚህ መሰረት በመጽሐፍ ቅዱስ መሰረት ንግስቲቱ የንጉሱ እናት ናት እንጂ የንጉሱ ሚስት አይደለችም። ክብር ይግባትና እመቤታችን አያችሁ፣ እመቤታችን ለዮሴፍ ለመጠበቅ ብትታጭም በዚህ ልማድ ዘንድ ኖራ ስለማታውቅና ስለማትኖርም ንሷን ለማመስገን ለማመልከት ተመልከቱ፣ ከአሕዛብ ልማድ ተለይቶ በሌላው ዓለም ከሰለጠነው ከሰፈነው ከታወቀውና ከዚያ ልማድ ውጭ በሆነ መንገድ ንግስቲቱ የንጉሱ እናት መሆኗም እመቤታችን ቅድስት ድንግል ማርያም ንግስት የምንላት የንጉሰ ሰማይ ወምድር የማይሻረው ንግስና የባህሪ ገንዘቡ የሆነው የንጉሰ ሰማይ ወምድር የንጉሰ ስጋ ወነፍስ የንጉሰ ዝንቱ ዓለም የዚህ ዓለምና የዛኛው የማይታየው የመጻኢውም በተስፋ የምንጠብቀውም ዓለም ንጉስ ክርስቶስ ነው እና የማይሻረው ንጉስ እናት የማትሻረው ንግስት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ንግስቲቱ እመቤታችን ናት። ንግስቲቱ ብለን ርዕስ ያደረግነው ለዚህ ነው። ንግስታት እንደው በእውነትም ቆነጃጅት ይላል እንጂ በአብዛኛው አብዝቶ አይናገርም። ንግስት ነጥሎ ነው የሚናገረው። ምክንያቱም የምትኖረው ንግስት አንድ ብቻ ናት፣ የሚኖረው ንጉስ አንድ ብቻ ነው። እነዚያ ሁሉ ምሳሌዎች ናቸው። ልክ ነው። አሁን ሊቃነ ካህናት ብዙ ናቸው። አንድ ጊዜ ግን አንድ ሁለት ሊቀ ካህን ኖሮ አያውቅም። አይደለም እንዴ? ኖሮ እንደማያውቀው ሁሉ እነዛን ሞት እየተካቸው እንዳለ ቅዱስ ጳውሎስ በዕብራውያን መልእክቱ አንድ ሊቀ ካህናት ብቻ ይኖር እንደነበረ ሁሉ፣ አንድ ንጉስ ይኖር እንደነበረ ሁሉ አንድ ንጉስ ነው ለፍጥረት ሁሉ ያለው። እነዛ ምሳሌዎች ናቸው። ምሳሌዎች ስለሆኑ ነው ከተመሰሉለት ምሳሌ ዘያሐጽጽ የእኛ ቤተክርስቲያን ሊቃውንት እንደሚናገሩት ምሳሌ ከሚመሰልለት ነገር ያንሳል ነው። ያንሳል፣ ትክክል ነው። አካሉን ሊያክል ሊሆን አይችልም። ስለዚህ ስለሚያንስ ዘይሐጽጽ የሚያንስ ስለሆነ እነዚያ ቢበዙ ምንም የሚደንቅ ነገር አይደለም። ያንንም ምክንያቱ ቅዱስ ጳውሎስ አብራርቶታል። እመቤታችን ስለዚህ አማናዊት ንግስታችን አማናዊ ንጉሳችን ክርስቶስ ከሆነ አማናዊት ንግስታችንም እመቤታችን ንጽሕት ቅድስት ድንግል ማርያም ናት። ቅድም እንዳላችሁት መነሻው መዝሙረ ዳዊት ምዕራፍ 44 በግዕዙ በአማርኛው 44 45 ይላል። ቁጥር 9 ወትቀውም ንግሥት በምን በየማንከ ንግስቲቱ በአልባሰ ወርቅ ውጽፍት ወሁብርት፣ በወርቅ ልብስ የወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ ምን ትሆናለች ይላል? በቀኝህ ትቆማለች ይላል። በጣም አስደናቂው ነገር ይሄ ነው። ቅድም እንዳልኳችሁ የእስራኤል ትውፊት የሚያስረዳው ቅድም የጠቀስኩላችሁ መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 20 ላይ ንግስቲቱ በርሳቤ ስትመጣ ንጉሱ ተነስቶ አምሃ ነስቶ ነው የተቀበላት። ያስቀመጣትም በቀኙ ነው። ንጉሱ ካረገ በኋላ ንጉሳችን ክርስቶስ በማን ቀኝ ተቀመጠ ነው የሚለው? በማን ቀኝ ተቀመጠ? በአብ ቀኝ ተቀመጠ ማለት ምን ማለት ነው? ምን ማለት ነው? በአብ ቀኝ ተቀመጠ ማለት በአብ ሪና የባህሪ ገንዘቡ በሆነ ስልጣን አይደለም እንዴ? የባህሪ ስልጣኑ በሆነ ፈጣሪነት፣ ገዥነት፣ ተመላኪነት፣ ተሰጋጅነት የሚሰገድለት ሆኖ ማለት ነው። የሚሰገድለት፣ የሚሰዋለት፣ የሚመለክ፣ የሚዘመርለት፣ የሚመሰገን፣ የሚሰለስ፣ የሚቀደስ በአብ ሪና። ስለዚህ ንግስቲቱ በንጉሱ ቀኝ በቀኝህ ትቀመጣለች ማለት ታዲያ ምን ማለት ነው? በአብ ቀኝ ይቀመጣል ማለት ተመልከቱ፣ በአምላክነት ስልጣኑ በእሱ እሪና ከሆነ እርሷ ደግሞ በእርሱ ቀኝ ትቀመጣለች ማለት ምን ማለት ነው? ግልጽ ነገር ነው። እንግዲህ ይሄ ቀኝ የሚለው የሚያመለክተው ነገር እሬናን ነው ካል ለእመቤታችን ሲተረጎም ምን ማለት ነው? ምን ማለት ነው? ቀኝ ምንድን ነው የሚያመለክተው? ንግስት መባሏ መሆኗ በቀኝ መቀመጧ ቅድም ብያችኋለሁ። ቤርሳቤህ በሶሎሞን ቀኝ በእስራኤል ታሪክ በንጉሱ ቀኝ የተቀመጠች የመጀመሪያዋ ንግስት ቤርሳቤህ ናት። በሶሎሞን ቀኝ ተቀምጣለች። ለማማለድ የምትላከው ንግስቲቱ ናት። የንጉሱ ሚስት በእስራኤል ትውፊት መሰረት ቅድም እንዳልኩት የንጉሱ ሚስት ወይም ደግሞ ይህንን ምስጢርም ለማፋለስ ነው። በነገራችን ላይ እነዚህ ከዳዊት ከሶሎሞን ጀምሮ ሚስቶቻቸው አንድ አይደሉም። እናቶቻቸው ግን ስንት ናቸው? መልሱልኝ፣ ስንት ናቸው? እናት ብዙ ልትሆን ትችላለች? አትችልም። እናት አንድ ናት፣ አትተኬ ናት። በነገራችን ላይ ብዙ ምስጢራት አለው። እነሱ የክርስቶስ ምሳሌዎች ሲሆኑ እነዚያ ሚስቶች የሚያመለክቱት እንትን አለ። አሁን እሱን አላብራራም። ግን ደግሞ አንዱ ይሄ የተደረገው ንግስቲቱ አንድ መሆኗንም ለማመልከት ነው። ንግስቲቱ አንድ የምትሆነው እናት ስትሆን ብቻ ነው። በእስራኤል ታሪክ እናት ካልሆነች አንድ መሆን አትችልም። የትኛዋ መታ ትቀመጣለች? ስለዚህ በንጉሱ ቀኝ መታ የምትቀመጠው እናቲቱ ብቻ ናት። እርሷ ናት የማማላድ ስልጣን ያላት። ጉዳይ ያላቸው ሁሉ የሚልኩ ወደ ንጉሱ የሚልኩት ንግስቲቱ ሚስቱን ሳይሆን እናቲቱን ነው የሚልኩት። የኛ አባባል የሚመነጨው አባባሎቻችን ብዙ ጊዜ ያነሳዋለሁ፣ የቀድሞ ሊቃውንት መሰረት አስይዘው ስላስተማሩ ነው አባባል ሆኖ የቀረው። የእናት አማላጅ ነው አይደል የምንለው? በዚህ ስሜታችን የእናት አማላጅ ምን አያደርግ፣ ፊት አያስመልስ፣ አንገት ንጉስ እናቱን እምቢ ሊል አይችልም። እምቢ ሊል አይችልም። ይሄም የእመቤታችን የምልጃ ስልጣን ኃይል ምን ያህል ትልቅ እንደሆነ ለመናገር ነው። እና ይህን ያመለክታል። እና ንግስቲቱ በቀኝህ ሲል አምብሮዝ የተባለ የቤተክርስቲያን ሊቅ እንዳብራራው ወልድን ክርስቶስን በየማነ አብ ተቀመጠ ስንል በእሪና አብ ወመንፈስ ቅዱስ፣ በአብና በመንፈስ ቅዱስ መለኮታዊ ስልጣን አንድነት ማለት ነው ይልና ወልድ ኢየሱስ ክርስቶስ በመለኮቱ ከአብ ከመንፈስ ቅዱስ ጋር ሩይ እንደሆነ ሁሉ ደግሞ በተዋህደው ሥጋ ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር ብቻ እሩይ ነው ይላል። ምክንያቱም እመቤታችን ኃጢአት የለሽ ናት፣ ፍጹም ንጽሕት ናት። የኃጢአት ስሜት ምንም ነገር አላገኛትም። ቅድም የሐዲስ ተፈጥሮ መጀመሪያ ናት። የሐዲስ ተፈጥሮ የመጀመሪያይቱ ሕያዋን ናት። ከእሷ ተነስቶ ነው ልደት እንደ አዲስ የተቆጠረው። እነ አዳም የተቆጠሩት፣ እነ አብርሃም የተቆጠሩት፣ እነ ዳዊት የተቆጠሩት፣ እነ ሰሎሞን የተቆጠሩት ከእሷ የተነሳው በመንፈስ ቅዱስ ገላጭነት ነው። ሕያው ሆነው እንዲወለዱ በአዲስ ተፈጥሮ እንዲፈጠሩ ምክንያታቸው በስጋ ልጃቸው በመንፈስ በክብር እናታቸው ከሆነች ከቅድስት ድንግል ማርያም ጀምሮ ነው። ስለዚህ እሷን የሚያህል የለም፣ እመቤታችን የሚያህል የለም። ከዚህ በፊት በአንድ ጉባኤም እንዳስተማርኩት በእኛ ታምረ ማርያም መቅድም ሁልጊዜ እንደሚባለው መልኳ እንደማን መልክ ነው? እንደ አምላክ መልክ ነው። እንግዲህ ያ መልክ ክርስቶስ አዳምን በመልኩ ፈጠረው እንደተባለው ከዚያም ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን እንዳለው ቅዱስ ጳውሎስ ያ ክብር ክርስቶስ በስጋዌ የሰውን ተፈጥሮ በሐዲስ ተፈጥሮ ፈጥሮ ያደረሰበት ክብርና ማዕረግ ነው። ወደዚያ መልክ የደረሰ ከመቤታችን በቀር የለም። ሁሉም ያን መልክ ለመምሰል ነው። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ ቅዱስ ጳውሎስ ሁሉም ያን መልክ ለመምሰል ነው። ከክብር ወደ ክብር የሚለወጠው፣ የሚያድገው፣ የሚጋደለው፣ የሚለወጠው የመጨረሻዋ የአምላክን መልስ የምትመስል ሐሳቧም እንደ አምላክ ሐሳብ ነው። የፍጥረት ሁሉ መዳን ደስ የሚያሰኛት፣ የሰው ሁሉ የፍጥረት ሁሉ ድህነት ደስ የሚያሰኛት፣ እንደ አምላክ ያለ ርኅራሄ ገንዘብ ያደረገች፣ እሱም በትስብእቱ እሪናው ወይም ክብሩ ከእሷ ጋር እኩል የሆነው እናም እሱንም በሱ ቀኝና ሲባል ስጋዋ ሰውነቷ ነፍስ ስጋዋ ተዋህዶ ምንም እድፍ የሌለበት ነውር እንከን የሌለበት ስለሆነ ከንጉሱ ጋር አንድ አይነት ስለሆነች በቀኙ ማለት ስጋዋ ክብሯ የእመቤታችን በንጉሱ በልጇ በክርስቶስ ጋር እሩይ ነው። ትክክል ነው። በመለኮቱ አይደለም ያለው፣ በሰውነቱ። ስለዚህ ተመልከቱ፣ በሱ ቀኝ ትቀመጣለች ማለት እኮ ክብሯ ሁለንተናዋ የእርሱን መልክ የሚመስል መልክ ያላት ሐሳቧ እንደ እርሱ የሆነ እኛ ሊቃውንት እንዴት አድርገው እንደተረዱት እንዴት እንደተረጎሙት የመንፈስ ቅዱስ እንደገለጠላቸው ምንረዳው ምናነባት መቅድማችን እንኳን እንደ ጭማቂ በእውነት ጭማቂ ከዚያ ከብዙ ፍራፍሬ ተጨምቆ እንደ ቁጭ እንደሚለው እንደዚያ ከቅዱሳን መጻሕፍት ጭምቅ ብላ አንዱ አረፍተ ነገር መዓት ነገር የያዘ እመቤታችን አማናዊቷ ንግሥት እመቤታችን ናት። የንጉሱ እናት በእርሱ ክብር ያለ ከእሱ ጋር እሪ ያላት በቀኝ ተቀመጠች። ልክ ወልድን በአብ ቀኝ ተቀመጠ ስንል በስልጣን እሩይ ነው እንደምንለው ሁሉ እመቤታችንም በንጉሱ ቀኝ ተቀምጣ የተቀመጠችበት ሌላው ምስጢር የማማለድ የማይከለከል የማማለድ ስልጣን ያላት ስለሆነ የማይከለከል የማማለድ ስልጣን። ወስሉጥ ስምኪ በኀበ እግዚአብሔር። ይሄ ቅዳሴ ማርያም ላይ አባ ሕርያቆስ በቅዳሴ ማርያም ስምሽ በማማለድ የሰለጠነ ነው ይላታል። ስምሽ በማማለድ ምን ያለ ነው? የሰለጠነ ነው። እመቤታችን ስሟ ሲጠራ ራሱ ስልጣን አለው ክፉን ያሸንፍ ዘንድ በክፋት በሰራነው ኃጢአት ሊደርስብን ከሚችል ቅጣት ሞት ለማስጣል ለማዳን ስልጣን አለው የእመቤታችን ስም። በነገራችን ላይ ስሟን መጥራት ቀላል አለ። ስሟ ስልጡን ነው። ያድን ዘንድ፣ ያማልድ ዘንድ፣ ያስታርቅ ዘንድ፣ መዓትን ወደ ምሕረት ይለውጥ ዘንድ። በዚያ በትርጓሜው እንደተገለጸው እኮ አንድ ሰው ክርስቲያን የነበረ ሰው አጥቶ ቸግሮት ደሂቶ ተሰዶ ሲሄድ ሰይጣን ትልቅ የወርቅ እንክብል ይዞ ጠበቀው ነው። የወርቅ እንክብል ይዞ ጠበቀው ይላል በትርጓሜው በቅዳሴ ማርያም ላይ የተቀመጠው ታሪክ። የወርቅ እንክብል ይዞ ጠብቆ ትልቅ እንክብል ማለት ነው። ወዴት ትሄዳለህ? እንደዚህ አጥቼ ነጥቼ ተሰድጄ ይለዋል። እና ይህም ብሰጥህ ትመለሳለህ? አዎ እመለሳለሁ። ታዲያ ግን እኔ የምልህን ትላለህ፣ ታደርጋለህ? አደርጋለሁ አለ። እና ካድልኝ አለው። ጻድቃንን ካዳለው፣ አስካደው። ሰማዕታትን ካዳለው፣ ቅዱሳንን በሙሉ አስካደው። እና ጌታንም ስሙን አላነሳለትም፣ አላስረሳም። በኋላ ከሰጠው በኋላ ሥላሴንም ካዳለው ይላል። በኋላ ግን እመቤታችንን ሳይጠራ ቀርቶ ስለነበረ ከሰጠው በኋላ እንደገና አንድ ነገር ረስቻለሁ፣ ያችን አልቃሻ ረስቻለሁ፣ እሷን ካድልኝ አለው ይላል። አይ እሷንማ በምን እታረቃለሁ ብዬ እሱም ብልጥ እንዲያው ሰውየው ራሱ እንዲያው አእምሮም ቢነሳው አንድ ነገር ሳይነሳው የቀረ እንዴ በእሷ መታረቂያ አይንማ ለምን ስሟ ስልጡን ነው። አንዳንድ እንደዚህ ታምራት ለአንዳንድ ሰዎች ለማመን ሊያስቸግራቸው ይችላል። ግን ራሱ የሚደረገው የሚፈጸመው በነገራችን ላይ በእግዚአብሔር ፈቃድ ነው። ያም ደግሞ ንግስት መሆኗን ለማሳየት የማይከለከል ስልጣን ያላት መሆኗን ለማሳየት። አንዳንድ ሰው ስላሴን ክዶ እንዴት እሷን ስላልካደ ይላል። ሰውየው እኮ ስላሴን አለመካዱን የምናውቀው እመቤታችን ባለመካዱ ነው። በዛ እታረቃለሁ ብሎ እኮ ነው አይደለም እንዴ? እሱን ሽንገላም ቢሆን ግን እንደ አፍ ክደት እንደ ጴጥሮስም ቢሆን ያስቀጣል ለማለት ነው እንጂ እኮ ፈጽሞ የካደ ሰው አይደለም። ለችግሩ ግን ክጄልሃለሁ አለው። ጨርሶ ሁሉንም ክጄልሃለሁ፣ ይችማ መታረቂያ ናት ሲል እኮ መታረቅ እንዳለበት ያውቃል ማለት ነው። ይህ ሰውዬ አይደለም እንዴ? መበደሉንም ያውቃል፣ ጨርሶ አለመካዱንም ያውቃል እኮ። በዚህ ውስጥ እኮ እምነት አለ። ፈጽሞ ስላሴ የሚባል አምላክ የሚባል እግዚአብሔር የለም ብሎ ክዶ እመቤታችን የምትባል ንግስት አለች ብሎ አምኖ አይደለም። አንዳንድ ጊዜ እኛ ወደ ፍላጎታችን ስለምንወስደው ነው እንጂ በዚህ ሰው ውስጥ ትልቅ የማመን ኃይል አለ፣ የእርቅ ኃይል አለ፣ እንዲያውም የመረዳትም ጭምር የእመቤታችን ስም የማማለድ ለዚህ ነው እኮ ይሄ እሷን ከካድኩም፣ ምክንያቱም ባህሪያችንን ያነገሰችው የመለሰችው በእውነት በሐዲስ ተፈጥሮ እንድንፈጠር ምክንያታችን እርሷ ስለሆነች እሷን አልክድም አለ። ለዚህ ነው ተናዶ በሰጠው ወርቅ በምትሃት ወርቅ አስመስሎ በሰጠው ድንጋይ ልቡን መጥቶ ገደለው። እመቤታችን ማርልኝ አለችው። ጌታም አላት ይላል። እንግዲህ የማማለድ ስልጣኗን ለመከራከር ነው። ይህን ሁሉ አድርጎ አለችው። ቃል ኪዳን ገብተሃል፣ ባጠቡ ጡቶቼ፣ ባዘሉ ጀርባዎቼ፣ በታቀፉ እጆቼ ብላ ማለደችው። መለሰላት እና አስነስተህ ስጠኛ፣ ለምን ትክዳለህ አለችው። እና ተናገረ። ቢርበኝ ነው አለ። እንዴ ቢርብህ ትለምናለህ እንጂ ትክዳለህ አለችው። ንስሐ ገብቶ ወደ ሃይማኖቱ፣ ወደ በረቱ፣ ወደ መንጋው ተቀላቀለ። ከጠፋንበት ሕይወት እመቤታችን በዚህ መንገድ ተመልሰን አልታወቀንም እንጂ በስጋ ስላልሞትን ብዙዎቻችን እንደዚያ የጠፋን ይመስለኛል። በብዙ መንገድ ከመንጋችን ከኦርቶዶክሳዊት ሕያዊት ቅድስት ንጽሕት ከሆነች ቤተክርስቲያናችን በመንፈስ ዲያብሎስ በተለያየ ወርቅ መጥቶ ገሎናል። በጎሳ ወርቅ መጥቶ የገደለን ብዙዎች ነን። በቋንቋ ወርቅ መጥቶ የራሳችን ቋንቋ ወርቅ፣ የራሳችን ብሔር ወርቅ አድርጎ፣ የራሳችን አካባቢ ወርቅ አድርጎ፣ እግዚአብሔር የፈጠረው ሳይሆን ጎሳችን የፈጠረው አስመስሎ ስንቶቻችን ገደለ። በእውነት ዲያብሎስ ወርቅ እያስመሰለ ብዙውን ነገር ወርቅ እያስመሰለ ብዙዎቻችን ገደለን። በስንቱ ነገር ገደለን። እኔ እንጃ አነጋገራችን ምን ስለምናየው መቼስ ብዙ ጥፋት ብዙ ስህተት ሊኖር ይችላል። ግን እነዛን ጥፋቶች፣ ትችቶች ሁሉ ስለተቸን እኛ ክርስቲያን ልንሆን እንችላለን? አንችልም። በእውነቱ እንደዛ አይነት ክርስቲያን ልንሆን አንችልም። በብዙ መንገድ እያጠፋን ነው እና ስሟ የሰለጠነው በማማለድ ስሟ የሰለጠነው እናታችን እመቤታችን ቅድስት ድንግል ማርያም በምልጃዋ ሕያው ታድርገን። እንደገና እንደገና ትንሣኤ የትንሣኤያችን ምክንያት ናት። የትንሣኤያችን ኃይል ናት። የባህሪያችን መነሳት ምክንያቱ እመቤታችን ስለሆነች ከእሷ በእውነት አምላካችን በረከትን ይክፈልን። እና እመቤታችንን አለመረዳት፣ እመቤታችንን አለማክበር እንዲሁ ትልቅ እንዴ ቅዱስ ጎርጎርዮስ ዘንዚናዙ እንግዲህ እሱ የአራተኛው ክፍለ ዘመን ሊቅ ነው። በእመቤታችን ወላዲታ አምላክነት፣ እመቤትነት፣ ንግስትነት የማታምን ከሆነ በዚያው ቅጽበት ከክርስቶስ አካልነት ወይም ከእግዚአብሔር ፍጡርነት ልጅነት ተቆርጠሃል ይላል። ተቆርጦ ወድቃል ነው። ልክ ቅርንጫፉ ከወይኑ ግንድ ተቆርጦ እንደሚወድቀው በዚህ በእመቤታችን ንግስትነት፣ አማላጅነት በዚህ የማያምን ተቆርጦ የወደቀ ነው። ክርስቶስ ክርስቶስ ስላለ ከክርስቶስ ጋር ምንም ህብረት የለውም። ከቤተ ክርስቲያን ጋር ህብረት የለውም። በነገራችን ላይ እንዲሁ በስላሴ በክርስቶስ ሰው በእመቤታችን ንግስትነት የማያምን፣ በእመቤታችን ወላዲተ አምላክነት የማያምን፣ በእመቤታችን የማማለድ ስልጣንና ኃይል የማያምን ከክርስቶስ ተቆርጦ የወደቀ የደረቀ ወደ እሳት ሊጣል የተዘጋጀ ቅርንጫፍ ነው። እግዚአብሔር ወደ ሕይወታቸው ይመልስልን እነዚህ ሰዎች። እና እመቤታችን ንግስት ናት፣ አማናዊት ንግስት ናት። ዓለሙን በማስተዳደር በመመገብ ብዙ ጊዜ ለቅዱሳን እመቤታችን የምትገለጸው ለምን ይመስላችኋል? የምታነጋግረው ለምን? በቀኙ ነዋ ያለችው። ንግስት ሆና በቀኙ ነው ያላቸው። ከሱ መንግስት እናት ንግስት ከንጉሱ ዋናው ስልጣን የባህሪ ስልጣን የክርስቶስ ነው። ንጉስም ሲነግስ ስልጣኑ የሱ ነው። ከስልጣኑ ግን ለእናቱ ገንዘብ አላት። የማማለድ የማስደረግ እንደምንለው ማለት ስለዚህ ከዚያ ስልጣን አላት ነው ተገልጻ አሁን ይደረገልሃል ይሄን አድርግ ሰማዕታትን ሁሉ ትገለጽላቸው ነበር። ቅዱሳንን ሁሉ ትገለጽላቸው ነበር። ከልጇ ጋር ነግሳ ነው ያለች። አሁን አንድ መሰረታዊውን ነገር ተናግሬ እሄዳለሁ። አንዳንድ ሰዎች እንዲህ ስንላቸው እንዴ በሁሉ ቦታ የሚገኝ በባህሪው ምሉ ስፉህ ረቂቅ የሆነ omnipresent የሚሉት እግዚአብሔር ብቻ ነው። እሷ ፍጡር ነች እንዴት ይላል መጽሐፍ። ምን ያለ ንግስቲቱ በየት ትቆማለች ነው ያለ። ስለዚህ ክርስቶስ ከኛ ጋር ካለ በቀኙ ማን አለች ማለት ነው? ልትከለክሏት ነው? እሱ እኮ እኛ ጋር ነው ያለ። ዋናው ምስጢር ይሄ ነው በእውነቱ። በቀኝ ትኖራለች ማለት እሱ ባለበት ሁሉ አለች እመቤታችን። እንደሱ አምላክ ሆና omnipresent ሆና አይደለም፣ እሱ ባለበት አለች። እርሱ በሚመለክበት የማማለድ ስልጣን በቀኝ ሆና አለች። ሁልጊዜ ንግስት ሆና በቀኝ አለች እመቤታችን። ማን ሊያወርዳት ይችላል? ማን ሊለውጣት ይችላል? ስለዚህ ክርስቶስን በምናመልክበት ሁሌ የምንጠራ ለዚህ ነው። ሁሌ የምንቀድሳለን ለዚህ ነው። ሁሌ የምናመሰግናለን ለዚህ ነው። አብራ በቀኙ ዙፋን ተቀምጦላት ወንበር ተዘርግቶላት ያለችው እመቤታችን ንጽሕት ቅድስት ድንግል ማርያም ስለሆነች ነው፣ ስለሌላ አይደለም። የልደቷ በዓል በልዩ ሁኔታ የምናከብረው ለዚህ ነው። በሌላ ዓለም ከዚህ በፊትም ተናግሬዋለሁ። ልደት የእመቤታችንን ብቻ ነው የሚያከብሩት። ከክርስቶስ ውጭ ልደት የሚከበርለት የለም። ግብጾች ብቻ ከኛ ወስደው የጻድቁ የአቡነ ተክለ ሃይማኖትን ያከብራሉ። እኛ እንጨማምራለን። የላሊበላን፣ የገብረ መንፈስ ቅዱስ ምናልባትም የሌሎችም ሊኖር ይችላል። አይደለም እንዴ ልደታቸው የታወቀው ግን በሌላው ዓለም የለም። በሌላው ዓለም የለም። እንትን ምናልባት ዮሐንስ መጥምቅ ሌላው የሚከበርለት ዮሐንስ መጥምቅ ነው። ከእመቤታችን ቀጥሎ ዮሐንስ መጥምቅ ነው የሚከበርለት። በእርግጥም ከእመቤታችን ቀጥሎ ከፍጥረት ወገን ከመላእክት እንግዲህ እንግዲህ እመቤታችን ከመላእክት ሁሉ በላይ ናት። ከመላእክት በታች ከሌላው ከሰው ወገን ቀጥሎ የሚመጣው ቅዱስ ዮሐንስ መጥምቅ ነው። በነገራችን ላይ በክብርም በትውፊትም በቤተ ክርስቲያን እና ዮሐንስ መጥምቅን ስሙን መጥራት መጸለይ፣ በሱ መማለድ ያስፈልጋል። መርሳት የለብንም። በእውነቱ አንስተን ቅዱሳንን ሁሉ ስንጠራ እንደ ትውፊታችን በእነሱ ስንማጸን ስንጠይቀው ክርስቶስን ከታች የምንጀምር ከሆነ የምንጨርሰው በእመቤታችን ነው። ከእመቤታችን የምንጀምር ከሆነ በክርስቶስ እንጨርሳለን። ይኸው ነው ትውፊቱ። ምንባባትም ምኑ ሌሎቹም ስርዓቱ ትውፊቱ ይሄ ነው እና በቅዱሳን በምልጃ ሲኬድ ከታች ተነስቶ ወደ ላይ ነው የሚኬደው። እየተጠራ እየተጠራ ይኬዳል። ለምሳሌ ከአበው ይጀመራል። ወደ ነቢያት ወደ እነ ሙሴ ይመጣል። ወደ ነቢያት ይመጣል። ከዛ ወደ ሐዋርያት ይመጣል። ወደ ተላውያን ሐዋርያት፣ ወደ ሊቃውንት፣ ወደ መነኮሳት፣ ወደ ሰማዕታት፣ ከሰማዕታት በኋላ መላእክት፣ ከመላእክት ቀጥሎ ዮሐንስ መጥምቅ፣ ከሰማዕታት በላይ ዮሐንስ መጥምቅ፣ ከሱ ቀጥሎ መላእክት፣ ከመላእክት በኋላ እመቤታችን፣ ከዚያ በኋላ ወደ ክርስቶስ ነው የምናመራው ማለት ሌላ የለም፣ ሌላ የለም። ስለዚህ ዮሐንስ መጥምቅን ልረሳው አሁን ስትማልዱት ምን ብላችሁ ነው በጸሎታችሁ የምትማልዱት? ነው እንዲሁ ለመዝሙር ብቻ ነው የምንጠቀምበት? እንዲሁ ቆመን አናስታውሳቸውም? ስለ አበው ብለህ አንልም? ስለ ቀዳሜ ፍጥረት ስለ አዳም ብለህ አንለው? አንጠራቸውም? ስለ ሰባቱ አበው እያልን እንጠራለን አይደለም? ከዚያ ስለተለዩት ስለነ ኖህ ሊዘለል አይችልም መቼም። ኖህ፣ ሴም፣ መልከጼዴቅ፣ ኢዮብ እነዚህ ሊዘለሉ አይችሉም። በኋላ መጥተው አብርሃም፣ ይስሐቅ፣ ያዕቆብ አይዘለሉ፣ በምንም መንገድ የሚረሱ አይደሉም። እነዚህ ብዙ ጊዜ እንደው ሌላው እንኳን ስም ባይጠራ አብርሃም፣ ይስሐቅ፣ ያዕቆብ አይዘለሉ። ከነሱ ቀጥሎ እነ ሙሴ፣ እነ አሮን፣ እነ ኢያሱ፣ እነ ጌዲዮን፣ እነ ሳሙኤል ይመጣሉ። ከዚያ ቅዱሳን ነገስታቱ፣ ቅዱሳን ነቢያቱ ይመጣሉ፣ ሐዋርያቱ እያሉ ይከተላሉ። እና እመቤታችን የመጨረሻዋ ናት። ከዚያ ተካፍላ የምታማልድ፣ የምታስተዳድር፣ የምትገለጽ፣ የምትራዳ፣ ብዙዎችን ከጭንቅ የምታወጣ ስለሆነ ንግስታችን ናት። ንግስታችን ንግስቲቱ እመቤታችን ናት። በወርቅ ተጎናጽፋ የሚለውን ትንሽ ስለ እሷ ከተሰጡት ምሳሌዎች ሊያሳይ የሚችለው አንዱን ብቻ አምጥቼ ትምህርቴን አጠናቅቃለሁ። ስለ እመቤታችን ከተሰጡ ምሳሌዎች በወርቅ በጣም የተለበጠ የትኛው ምሳሌ ነው? እመቤታችን ምሳሌዎች ትዝ ይሏችኋል አይደል? ቅድም መሰላልን አነሳን አላነሳንም? እስቲ የትኛው ነው የእመቤታችን ምሳሌ በወርቅ የተለበጠ? ታቦት አይደለም? ምክንያቱም ራሱ ዳዊትም መዝሙር 132 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተና የመቅደስ ታቦት ወደ ረፍትህ ምን አድርጉ ነው ያለው? ተነስ ብሎታል። ስለዚህ የመቅደሱ ታቦት እመቤታችን ናት። ራእይ 12 ላይ በሰማይ የታየችው 11 የመጨረሻው ቁጥር ላይ በሰማይ መቅደሱ ተከፈተ፣ የመቅደሱም ታቦት በዚያ ነበረ ይላል አይደል? ያቺ ታቦት በእኛ ታቦት ዘዶር የሚሏት በቅዳሴ ማርያም ላይ እመቤታችን ናት። አማናዊቷ ታቦት፣ የማትለወጠው ታቦት እመቤታችን ናት። እሷ ናት በዚያ ያለችው የመቅደሱ ታቦት እመቤታችን ናት። እና ምድራዊቱ ታቦት ለእመቤታችን ምሳሌ ናት። በወርቅ ሁለንተናው በወርቅ የተለበጠ ቁመቱን ወርዱን እና እርዝመቱን ነግሮ ከነመሎጊያው ድረስ ከማይነቅዝ እንጨት ከግራር እንጨት ስራው ይላል ኦሪት ዘጸአት ምዕራፍ 25 ላይ። በእኛ ሊቃውንት አነጋገር ሸንሸርሸጢን ይሉታል። ከማይነቅዝ እንጨት። ይሄ ስለ እመቤታችን ስለ ረፍቷ ስናነሳ የምናነሳበት መሰረታዊ ምክንያት ይሄ ነው። ምክንያቱም ያ እንጨት የማይነቅዝ ነው። ነቀዝ አይበላውም፣ አይፈርስም፣ አይቆነቁንም፣ አይበንም፣ አይለወጥም። እመቤታችን ንጽሕት ቅድስት ድንግል ማርያም በሞቷ ጊዜ እንደ ሌሎቹ ሁሉ ተቀብራ ፈርሳ በስብሳ የማትቀር መሆኗን ለማመልከት ነው ከማይነቅዝ እንጨት ታቦቱን ስራው ያለው። ዋናው ጉዳይ ግን ውስጡንም ውጩንም በምን ለብጠው ነው ያለው? በንጹህ ወርቅ ነው የሚለው። በነገራችን ላይ በንጹህ ወርቅ ማለት ወርቅ ብዙ ደረጃ አለው። የመጨረሻ ወርቅ ንጹህ ወርቅ ይባላል። ምንም እንትን የሌለው። አሁን በአሁኑ አነጋገር ይህን ያህል ካራት ይህን ያህል ካራት ሊባል ይችላል አይደለም? ምንም ነውር የሌለው እና ወርቅ ንግስቲቱ በወርቅ ተጎናጽፋ ሲል ንጽህናዋን፣ ቅድስናዋን፣ ነውር እንከን የሌላት መሆኗን የሚያመለክት ነው። ቅዱስ ኤፍሬም ሶርያዊ የንጽቤን በሚባለው ምስጋናው ላይ ጌታ ሆይ አንተና እናትህ ብቻ ውቦች ናችሁ ይላል። ምኖች ናችሁ? አንተና እናትህ ብቻ። ቅድም ብያቸዋለሁ። አሁን እንዴት ከእሱ ጋር አስተካከላል ሊሉ ይችላሉ። አምላክ እያደረጋት አይደለም፣ ግን በሰውነቱ ከእሷ ጋር ሩይ ስለሆነ ያንን ነው የሚናገረው። እኩል ንጹህ ናቸው በሰውነቱ ክርስቶስ እመቤታችንም ንጽሕት ናት። የእሷን ንጽሕና ያለው ማንም ከፍጥረት ወገን የለም። ወገን አንተና እናትህ ብቻ ውቦች ናቸው ካለ በኋላ በአንተ እንከን የለም በእሷም ነውር አይገኝም ብሎ ይጨምርበታል። እና ምንም ምንም ሶሎሞን እንዳለው አልብኪ ነውር ለቤተ ክርስቲያንም ነው ለእመቤታችንም ወኢምንትኒ በላዕሌኪ ምንም ምንም ነውር እንከን የሌለባት ናት እመቤታችን። እና በንጹህ ወርቅ ለብጠው ያለው ታቦቱን የእመቤታችን ምሳሌ ስለሆነ ነው። አንድ ሊቅ የእመቤታችን ምሳሌ ታቦቱ እንዴት እንደሆነ ያስረዳበትን ተናግሬ ትምህርቴን አጠቃልላለሁ። እውነቱን ለመናገር ታቦቱን በተመለከተ በብሉይ ኪዳን ከተነገሩት ነገሮች አንደኛው የማይነቅዝ እንጨት ነው። አሁን ተነጋግረናል። ከዛ ታቦቱ የምን ማደሪያ ነው ብለናል። በብሉይ ኪዳን የምን ማደሪያ ነው? የጽላት ማለት ጽላቱ ምን የተጻፈበት ነው? አስርቱ ቃላት አይደለም እንዴ? ስለዚህ አካላዊ ቃል በውስጧ በስጋ ብእሲ የተቀረጸባት የተዋሃደባት አማናዊቱ ታቦት ማን ናት? እመቤታችን ንጽሕት ቅድስት ድንግል ማርያም ናት። ንጹሕ ወርቅ ነው። እመቤታችንም ምንም ምንም ነውር እንከን የሌለባት ንጽሕት ናት። የእሷ ንጽሕና ምሳሌ የማይገኝለት በክርስቶስ በትስብእቱ ብቻ የሚተካከል ነው። በዚህ ብቻ ገልጸን የምንጨርሰው ነው። ግን ታቦቱ ከዚህም በላይ አልፎ እመቤታችን የሚያመለክቱ ሌሎች ጉዳዮች አሉት። አንደኛ ታቦቱ ላይ የስርየት መክደኛ ነበረው፣ ደም ይፈስበት ነበር አይደለም እንዴ? በዓመት አንድ ቀን የአስተስረዮ ቀን ደም ይፈስበታል። የመና መስፈሪያዋ መና የሚቀመጥባት ዕቃ ጎሞሯ የምትቀመጥበት ታቦቱ ነው። በትረ አሮንም የምትቀመጥበት ታቦቱ ነው። ከታቦቱ ጋር ነበር የሚቀመጡት እና እነዚህንም ሲተረጉሙ ተመልከቱ። መሶቡ ጎሞሩ የእመቤታችን ከእመቤታችን የተገኘው የሕይወት እንጀራ የክርስቶስ ምሳሌ ነው። በትረ አሮንም የመጀመሪያው ሊቀ ካህናት ስለሆነ የሊቀ ካህንነቱ ምሳሌ ነው። ስለዚህ ታቦቷ በእርግጥም የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። የስርየት መክደኛው የደሙ መፍሰሻ ከእሷ የተገኘው ልጇ ደሙን ባፈሰሰው ዓለሙ ስለዳነ፣ በትረ አሮንም አማናዊ ሊቀ ካህናት የመጀመሪያው ሊቀ ካህናት አሮን እንደሆነ ሁሉ አማናዊ ሊቀ ካህናት የአዲስ ኪዳን ሊቀ ካህናት መጀመሪያም መጨረሻም እሱ የሆነው ሊቀ ካህናት ክርስቶስ ስለሆነ መና የሚሰፈርበት ጎሞሩም በዚያ እንዲቀመጥ መደረጉ እውነተኛው ከሰማይ የወረደው መና ክርስቶስ ለዓለም የሚሰጥባት እመቤታችን ስለሆነች ነው። ስለዚህ ታቦቱ የእመቤታችን ምሳሌ ነው። እና ከዚህም ግን አልፎ ታቦቱ በብዙ መንገድ እመቤታችን ያመለከተባቸው ታሪካዊ ሂደቶች አሉ። ታስታውሱ እንደሆነ ታቦተ እግዚአብሔር በፍልስጤማውያን በኢሎፍላውያን ከተማረከ በኋላ በተራራማው ሀገር አሁን ይሄ ኤፍሬም በምንለው የነ ኤልሳቤጥ አገር ላይ 3 ወር ተቀምጧል። እና መጀመሪያ ሊያመጡት ሲሄዱ ወደ ዳዊት ሊያመጡት ነበር ሄዱ። ዳዊት ታቦቱ ወደ ቤት ይምጣ ሲባል እርግጥ መንገድም ላይ ተአምራት አድርጓል፣ ኦዛን ቀስፏል። ምን አለ? የእግዚአብሔር ታቦት እንዴት ወደ እኔ ቤት ይገባል አለ። አይደለም እንዴ? እመቤታችን ደግሞ ወደ ኤልሳቤጥ ወደዛ ወደ ተራራማው ሀገር ተመሳሳይ ቦታ ነው በነገራችን ላይ ስትሄድ ኤልሳቤጥ ምን አለቻት? የጌታዬ እናት ወደ እኔ ትመጪ ዘንድ ይህ እንዴት ይሆንልኛል አለቻት ይላል። ታቦቱ በአቢዳራ ቤት 3 ወር ተቀምጧል። እመቤታችን በኤልሳቤጥ ቤት ስንት ወር ነው የተቀመጠችው? 3 ወር ተቀምጣለች። ከዛ በኋላ ታቦቱ ወደ ኢየሩሳሌም ወደ ጽዮን ከተማ ሲሄድ ደግሞ ዳዊት በታቦቱ ፊት ምን አድርጓል? ዘፍኗል። አይደለም እንዴ? በእመቤታችን ፊት ደግሞ በኤልሳቤጥ ማህፀን ማን ዘሏል? ይህ ሁሉ የሚያመለክተው የታቦቲቱ ጉዞና በዚያ ቀድሞ የተደረገው በሙሉ እመቤታችን ጌታን ተጸንሳ ተበስራ ስትሄድ የተደረገው ምሳሌ ነው። ስለዚህ ታቦቲቱ በእርግጥም የእመቤታችን ብቸኛ ምሳሌ ናት። በወርቅ ተጎናጽፋና ተሸፋፍና ያላት ይቺ በወርቅ በውስጥም በውጭም የተለበሰችው የሐዲስ ኪዳን ታቦት፣ አማናዊ ታቦት፣ አካላዊ ቃል የተቀረጸባት ታቦት እውነተኛዋ እመቤታችን ናት። ንጽህናዋ፣ ክብሯ ወደር ምሳሌ የለውም። ስለዚህ አማናዊቷ ንግሥት በሰማይ የታየችው ታቦት እዛ ራእይ 12 ላይ የታየችው ሴት የተባለችው በእውነቱ እሷ እመቤታችን ንጽሕት ቅድስት ማለት የሰማይ ንግሥት ብሎ እዛም ላይ ራእይ 12 ላይ ደግሞ ይገልጻታል። የሰማያውያን በምድርም ብንኖር የሰማያውያን የምድራውያን ንግሥት ናት፣ ግን የሰማያውያን ንግሥት ናት። የሰማያውያን ንግሥት ናት ማለት ለሰማዩ መንግሥት የሚያስቡ ይህን የሚያምኑ የሚረዱ የነሱ እኛ ሰማያውያን ነን። ቅዱስ ጳውሎስ እንዳለው ሀገራችን በምንድን ነው ያለ? የሰማይ ንግሥት የምትባል ክርስቲያኖች ሁሉ የእነሱ ንግሥት ናት፣ የሚያምኑባት ለሁሉም የተሰጠች ናት። ላልተቀበሏት ግን እናትነቷ አያገኙትም። ከዚህ የተነሳ እመቤታችን ንጽሕት ቅድስት ድንግል ማርያም አማናዊት ንግሥት ናት። ዛሬ ያለችን ሕያዊት ንግሥት ለዚህ ነው እመቤታችን የምንላት። ዛሬም ንግሥታችን እሷ ናት። ትላንትም ንግሥታችን እሷ ናት። ነገም ንግሥታችን እሷ ናት። ዛሬም በማማለድ የሰለጠነች ነች። ነገም በማማለድ፣ ትላንትም በማማለድ የሰለጠነች፣ ነገም ታማልደናለች። ስሟ ረዳኢ ነው። ከልጇ ቀኝ ነው ያለችው። ልጇ በሚመለክበት መቅደስ ሁሉ እመቤታችን አለች። የልጇ ስም በሚጠራበት ሁሉ ከእሱ ቀጥሎ ይጠራል፣ ወይም በእሷ ተጀምሮ በእሱ ይፈጸማል። ሁልጊዜ ከእርሱ ቀኝ ነች። እሷ ክብሯ በንጉሱ መጠን መቀመጥ ነው። ከሱ ቀጥለን የምናከብራት፣ ከሱ ቀጥለን የምንዘምርላት፣ ከሱ ቀጥለን የምንማጸናት ለዚህ ነው፣ ንግስት ስለሆነች ነው። ሌላ ንግስት የለንም። የንግስተ ሰማይ ወምድር የእመቤታችን የንጽሕት ቅድስት ድንግል ማርያም ረድኤት በረከት አይለየን። ይቆየን። ወስብሐት ለእግዚአብሔር።